ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወንድሞቼ በሙሉ፣ ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይባረክ። እኔ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው፣ ምኞቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንድ መሰረታዊ ጥያቄ ከኢትዮጵያውያን ሙስሊም ወገኔ የቀረበ ጥያቄ፣ ለአንዲት እህት የቀረበ ጥያቄ ወደ እናንተ ይዤ መጥቻለሁ። ጥያቄውን አድምጠን እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ምሳሌ መልስ ማለት ነው እሰጣለሁ ማለት ነው። ለመስጠት እሞክራለሁ እግዚአብሔር ቃል። ምክንያቱም ለክርስቲያኖች ዋና ምንጭ፣ ለክርስቲያኖች ዋና መረጃ constitution ወይም ደግሞ ቃለ ሕገ ቃላችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ ሌላ የሰው ልጆች ስራ እግዚአብሔር ጋር ያገናኘናል፣ የእግዚአብሔርን ጥበብ ይገልጽልናል ብለን ተስፋ አንጥልበትም። በእርግጥ የተለያዩ ነገሮች ሊገልጡ ይችላሉ። ነገር ግን መንፈሳዊ የሆነውን ነገር የምንረዳው በእግዚአብሔር ቃል ነው። ስለዚህ ይህ ሙስሊም ወገን ያቀረበውን ጥያቄ፣ ለአንዲት እህት ያቀረበውን አድምጠን እኛስ መጽሐፍ ቅዱስስ ምን ይላል፣ እንደ መጽሐፍ ቅዱስ እንዴት እናየዋለን ብለን እንመለከተዋለን። ወደ ጥያቄው እንሄዳለን። በጥሞና አድምጡ።
አይ በምን መጣሁና እንዴት ነው? ሰላም እሺ፣ ሰላምሽ ብዙ ትትረፍ በለና እሺ፣ የፈለከውን ጥያቄ የመጠየቅ መብት አለህ ብለሽኝ፣ እሺ፣ ጥያቄ ጠይቅሽና ማለት ነው። እና በመጀመሪያ ደግሞ የሚጠይቅሽ ጥያቄ ማለት ነው፣ ኢየሱስ ክርስቶስ አምላክ ከሆነ ከሱ በፊት ብዙ ሰዎች ነበሩ። ያን ሰዎች ማን ፈጠራቸው? ያ ሰዎችስ እንዴት ይኖሩ ነበር? እሺ፣ ኢየሱስ ክርስቶስ ደግሞ ከመፈጠሩ በፊት ሰማይና ምድር ሁሉ ነገር አለ፣ ሰውም አለ። ያን ሰው ማን ፈጠረው? ኢየሱስ ክርስቶስ አምላክ ከሆነ ማለት ነው። እንደገና ኢየሱስ ክርስቶስ ደግሞ አምላክ ከሆነ የኢየሱስ ክርስቶስ እናትና የኢየሱስ ክርስቶስ እናቱንና እንደገና የእናቱን እናት የእናቱን ደግሞ አባት ማን ፈጠራቸው? ሲለሽ ጥያቄው ደግሞ ግልጽ ከሆነልሽ የማርያምን እናትና አባት መጀመሪያን ጊዜ ማን ፈጠራቸው? ማርያምንስ ማን ፈጠራት? ኢየሱስ ክርስቶስ አምላክ ከሆነ ማለት ነው። እንደገና ኢየሱስ ክርስቶስ ደግሞ አምላክ ከሆነ ለምን ተሰቀለ? መሰቀል ለምን አስፈለገው? የፈለገውን ሰው ይቅር ማለት አይችልም? እንደዛ ቁጭ ባለበት ቦታ እኮ ይቅር ማለት ይችላል። አምላክ ደግሞ ከሆነ ለምን ተሰቀለ? ከላስ አምላክ እንዴት ይሰቀላል? እሱ አምላክ ከሆነ፣ እሱም ፈራጅ ከሆነ ምን አሰቀለው እዚህ ጋር? ለሰው ኃጢአት ብሎ ተሰቀለ ትላላችሁ ብዙውን ጊዜ። እንዴት የሰው ኃጢአት እሱ ከላስ ሁሉ ነገር በእጁ ካለ ይቅር ማለት ይችላል በቀላሉ። ከላስ መሞት ደግሞ ለምን ያስፈለገው? አምላክ ከሆነ ማለት ነው። እና እስኪ ባጭሩ ከላስ ባጭሩ ጥያቄ እችን መለሽልኝ ከላስ ከዛ በኋላ ጨምርልሻለሁ። እሺ።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ጥያቄውን አድምጠናል። ጥያቄው በጣም በጣም መሰረታዊ ጥያቄ ነው። በጣም ጥሩ ጥያቄ ነው። ደስ የሚለው ዛሬ የሰው ልጆች ሙስሊሞች፣ ክርስቲያኖች፣ ህንዶች ሁሉ የሚጠያየቁበት ጊዜ ነው። ከብዙ ዓመታት በፊት እንደዚህ የሰው ልጆች ግልጽ ሆነው አይጠያየቁም። በቃ በውስጡ ካለ ስለ ቁርአን የሚማረው ካለ ሙስሊሙ ረዲያ ብሎ ይዞ ዝም ይላል። ክርስቲያኑም የተማረውን ብቻ ይዞ ይኖራል። ካቶሊክ የሆነው በካቶሊክ፣ ኦርቶዶክስ የሆነው በኦርቶዶክስ፣ ፕሮቴስታንት የሆነው በፕሮቴስታንት፣ በዛ ዝም ብሎ ይሄድ ነበር። አሁን ግን ሁኔታ ሁሉ ተቀያየረና ቴክኖሎጂውም እግዚአብሔር ጥሩ ቴክኖሎጂ ሲሰጠን መወያየት፣ መጠያየቅና እንደዚህ መሰረታዊ የበሰለ ጥያቄ መጠያየቅ ተጀመረ እና በጣም ደስ የሚል ነው። ጥሩ ነው። እንግዲህ ጥያቄውን ሁለት መሰረታዊ ጥያቄዎች ናቸው። አንደኛ፣ ኢየሱስ ክርስቶስ አምላክ ከሆነ እሱ ከመወለዱ በፊት የነበሩት ሰዎች ሁሉ ማን ፈጠራቸው? ተራራውን፣ ገደሉን፣ ሜዳውን፣ ሸለቆውን ማን ፈጠረው? ኢየሱስ ክርስቶስ አምላክ ብላችሁ ካላችሁት እሱ ደግሞ የተወለደው ከማርያም ከሆነ እንዴት አይነት ነገር ነው?
ከማርያም ከቅድስት ማርያም የተወለደው በቅርብ ጊዜ ነው፣ በ2000 ዓመት። ከ2000 ዓመት በፊት የነበረው ፍጥረቱን ሁሉ ማን ፈጠረውና? እንዴት የማርያምን እናት፣ የማርያምን አክስት፣ አጎት፣ አያት፣ ቅድመ አያት ማን ፈጠረው? ማን ፈጠራቸው? ማርያምንስ ራሷን ቅድስት ማርያምን ማን ፈጠራት? የነበሩትን ሰዎች ሁሉ ፍጥረታትን ሁሉ ማን ፈጠረና? ኢየሱስ ክርስቶስ ከማርያም ተወልዶ አምላክ ሆነ ካላችሁ፣ ከማርያም ተፈጥሮ አምላክ ሆነ ካላችሁ፣ ይህ ምንም sense አይሰጥም፣ ትርጉም የሌለው ነው። ሰፋ አድርገን ካየነው ትርጉም የሌለው ነው ነው የሚለው ሙስሊም ወገን የሚጠይቀው። ሁለተኛው ጥያቄ ደግሞ ለምንድን መሰቀል አስፈለገው? ተሰቅሎ አዳነን። ለምን ዝም ብሎ ይቅር ብያችኋለሁ? አምላክ ከሆነ፣ ኃይለኛ ከሆነ፣ በቃ ይቅር ብያችኋለሁ፣ ኃጢአት ነበረባችሁ፣ ይቅር ብያችኋለሁ፣ አለቀ ብሎ ለምን አይልም? ለምን ወደዚህ ውስጥ ሰጣ ገባ ምን አስገባው? ለምን ለእኛ ብሎ ተሰቀለ? ምን ለመሰቀል መሰቀል ምን አስፈለገው? እንግዲህ በክርስቶስ አምላክነትና በጌታ በኢየሱስ ክርስቶስ አምላክነትና በመሰቀሉ በስቅለቱ ላይ በመስቀሉ ላይ የቀረቡ መሰረታዊ ጥያቄዎች ናቸው እና ጥያቄዎቹ ደግሞ የበሰሉ ናቸው። እውነት ነው። ብዙዎች ይህንን የሚመልሱት ለመመለስ ቢችሉም ብዙዎች እንኳን ክርስቶስን የሚያውቁት ለዚህ ሁሉ መልስ የሌላቸውም አይኖራቸውም። ለምንድን ነው? የመረዳት ደረጃ ነው። ኃጢአተኛ ሆኖ ሳይሆን አይደለም። የእውቀትና የመረዳት ደረጃ ነው። ስለዚህ ነው መጽሐፍ ቅዱስን እያነበብን በመጽሐፍ ቅዱስ እየተደገፍን ወደ ዘላለማዊ እውቀት እንድንገባ መጽሐፍ ቅዱስ የሚጋብዘን። እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እነዚህ ሁለቱን መሰረታዊ ጥያቄዎችን አስመልክቶ ከመጽሐፍ ቅዱስ አንዳንድ ነገር እንመልከት። በቁርአን በሐዲት የተገለጡ ኢየሱስ ክርስቶስ እንደተፈጠረ ይናገራል። መሰረቱ ግን ኢየሱስ ክርስቶስ አልተፈጠረም፣ አልተፈጠረም። ኢየሱስ ተፈጣሪ አይደለም፣ ፈጣሪ እንጂ ተፈጣሪ አይደለም። እንግዲህ የኢየሱስ ሕይወት የተጀመረው በቅድስት ማርያም ማኅፀን አይደለም የተጀመረው፣ ከዛ በፊት ነበረ። መጥቶ አደረ ይላል መጽሐፍ ቅዱስ። መጥቶ አደረ፣ በእኛ ዘንድ አደረ። አንድ ሰው ከሌላ ቦታ መጥቶ አድሮ ከቤት ውስጥ አድሮ ቢወጣ ያን ሰው እዚህ ቤት ተፈጠረ ትሉታላችሁ? እንደዛ ልንለው አንችልም። መጽሐፍ የሚለው አደረ በእኛ ዘንድ ጸጋና እውነትን ሞልቶ በእኛ ዘንድ አደረ። አድሮ በቅድስት ማርያም ማኅፀን አድሮ ስጋን ነስቶ ተወለደ። ስለዚህ ይህን የሚለግፍ መጽሐፍ ቅዱስ ምን ይላል? ስለዚህ ምን ይላል መጽሐፍ ቅዱስ የሚለውን እናያለን። ከመጽሐፍ ቅዱስ ወስደን ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስህም በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅናህ በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትህና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም፣ ቀኝህም በክብርህ ይመራሃል። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ። አሕዛብም በበታችህ ይወድቃሉ። አሕዛብም በበታችህ ይወድቃሉ። አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግሥትህም በትር የቅንነት በትር ነው። ጽድቅን ወደድክ ወደድክ፣ አመፃንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታን ዘይትን ቀባህ። መዝሙረ ዳዊት ምዕራፍ 45 ከቁጥር 2 እስከ 7። አሁን ያነበብኩት መዝሙረ ዳዊት ምዕራፍ 45 ከቁጥር 2 እስከ 7 ነው። ይህ ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ነው። እግዚአብሔር አብ፣ አብ አባት ማለት ነው። ስለ ልጁ ስለ ኢየሱስ ክርስቶስ የመሰከረው በመዝሙረኛው በዳዊት አልፎ በመንፈስ ቅዱስ የተናገረው ስለ ኢየሱስ ክርስቶስ ነው። ምን ይለዋል? አምላክ ሆይ አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስትህም በትር የቅንነት በትር ነው። አምላክ ሆይ የዘላለም ንጉሥ ነህ ብሎ ይጠራዋል። የዘላለም ዙፋን ያለህ አንተ ነህ ብሎ አብ ወልድን ይናገረዋል። ይህ የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ለመሆኑ ያለምንም ጥርጥር መረዳት የምንችለው በአዲስ ኪዳን ሂደን ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ የተናገረውን ስናነብ ነው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክቱ ግን መላእክቱን መሳፍንት መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ይላል አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ጽድቅንም ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማያዎችም የእጆች ሥራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ዕብራውያን ምዕራፍ 1 ከቁጥር 5 እስከ 12። ይህ ልክ መዝሙረ ዳዊት በመንፈስ ቅዱስ ተነድቶ የተናገረውን እግዚአብሔር በአፉ አስቀምጦ የተናገረውን አምጥቶ ጳውሎስ ስለ ኢየሱስ ክርስቶስ ያብራራል። ስለዚህ ኢየሱስ ክርስቶስ የዘላለም ንጉሥ ነው፣ ፈጣሪ ነው፣ ከዘላለም ነው፣ ገዥ ነው። ጠላቶች ሁሉ ይገዙለታል። ይሄ ነው መጽሐፍ የሚናገረው። ኢየሱስ ሥጋን ለበሰ እንጂ በቅድስት ማርያም፣ ቅድስት ማርያምንም የፈጠረ እርሱ ነው። ቅድስት ማርያምን የፈጠረ የቀደሰ እርሱ ነው። ምክንያቱም ያለ እግዚአብሔር ማንም ሊቀደስ አይችልም። ቅድስና ከእግዚአብሔር ነውና፣ ጽድቅ ከእግዚአብሔር ነውና፣ ደህንነት ከእግዚአብሔር ነውና፣ ፈውስ ከእግዚአብሔር ነውና። ስለዚህ ኢየሱስ ክርስቶስ ሁሉን ፈጠረ፣ ሁሉን ፈጠረ። ሁሉ በእርሱ ነው የሆነው። ዮሐንስ ወንጌል ምዕራፍ 1ን ስንመለከት ቃልም በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እርሱም በመጀመሪያ በእግዚአብሔር ዘንድ ነበር። ከሆነው ሁሉ ያለ እርሱ አንዳች አልሆነም፣ ያለ እርሱ የተፈጠረ የለም ይላል። ገና የመጀመሪያው ዮሐንስ ወንጌል ሲናገር እርሱ ነው የተፈጠረው፣ ነገሩ ሁሉ የተፈጠረው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ነው። ስለዚህ ነው አሁን ምንድነው ችግሩ? ችግሩ የእውቀት ማነስ ነው። የሰዎች እውቀት ማነስ፣ እውቀት የላቸውም። የሰው ልጆች በጣም እውቀት ያጥረናል፣ እውቀት ያንሰናል። ለዚህ ነው መጽሐፍን ዘወትር መፈለግ ያለብን፣ ከእግዚአብሔር መማር ያለብን ለዚህ ነው። ለምሳሌ የዮሐንስ ምዕራፍ 1 ቁጥር ምን ይላል? እነሆ ዓለም በእርሱ በዓለም በእርሱ ነበረ፣ ዓለሙ ግን አላወቀውም ይላል። ዓለም በእርሱ ሆነ፣ ዓለሙ ግን አላወቀውም። ማንን? ኢየሱስ ክርስቶስን። ኢየሱስ ክርስቶስን። ዓለም ግን ምን አላለውም? አላወቀውም። ወደ ወገኖቹ፣ ወደዛ ህዝቡ፣ ወደ መረጣቸው ህዝቦች መጣ። ህዝቦቹም ሊያውቁት አልቻሉም። ለዚህ ነው የሰቀሉት። ለዚህ ነው ከሱ ጋር እሰጥ አገባ የገጠሙ። ሊያድናቸው የመጣውን መድኃኒታቸውን የሰው ልጅ ሊያበላው ሊያጎርሰው የተነሳውን እጅ የሚወረውር የሚረግጥ ፍጡር ነው። አሳዛኝ ፍጡር ነው። በጣም አሳዛኝ ፍጡር ነው የሰው ልጅ። ትልቁ ችግሩም ይሄ ነው። ስለዚህ ሊያድናቸው የመጣ የሰው ልጆች፣ ነገር ግን የሰው ልጆች አላወቁትም። በቃ ይህ ትልቁ ችግር ይሄ ነው። ትልቁ ችግር ይሄ ነው። በዕብራውያን ላይ እንደሚለው ኢየሱስ ክርስቶስ አምላክ ፈጣሪ ዘላለማዊ እንደሆነ ነው። ቅድስት ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች። ሉቃስ 1:47 ምን አለች? አሁን እሱ የጠየቀው ማን ነው ያዳናት? ማን ነው የፈጠራት ማርያምን? ማን ነው መድኃኒቷ? እሷ የምትናገረው ከዚህ ጌታ ነው መድኃኒቴ ነው፣ በሱ ሐሴት ታደርጋለች። መድኃኒት ማን ነው? ስሙን ኢየሱስ ብለሽ ትጠሪዋለሽ፣ ሕዝቦቹን ያድናቸዋል። ስለዚህ ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ኢየሱስ ነው። አዳኝ፣ የዓለም መድኃኒት ወይም መድኃኔ ዓለም ብለን እንጠራዋለን። ኢየሱስ ክርስቶስ የዓለም መድኃኒት። ያለ ኢየሱስ ክርስቶስ ሕይወት የለም። የሰው ልጅ ሕይወት የለውም እና ይህንን ጠንቅቆ ማወቅ ያስፈልጋል። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም 50 ዓመት ያልሆነ አብርሃምን አይተኸዋልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ፣ እኔ ነኝ ነው። ዕብራይስጡን ግሪኩን original ኡን ስናነበው ምን ይላል? አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህም ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ ከመካከላቸው አልፎ ሄደ። ዮሐንስ ወንጌል 8:56 እስከ 58 ምን ይላል? ኢየሱስም አላቸው ነው የሚለው። ኢየሱስም አላቸው Πριν Αβραάμ γεννηθήσαι ἐγώ εἰμι። Γεννηθήσαι ἐγώ εἰμι። አብርሃም ሳይኖር አብርሃም ሳይፈጠር እኔ ነኝ አላቸው። ኢየሱስ ክርስቶስ አብርሃም ሳይፈጠር የኖረ ነው። አብርሃም አይቶታል፣ አይቶታል። በመንፈስ ቅዱስ ተገልጦ አይቶታል። ለዚህ ነው በመልከ ጼዴቅ ወደፊት እናየዋለን። ኢየሱስ ክርስቶስ ጥንት ነበረ፣ ነገር ግን ስጋ ለበሰ። ምን ሊያደርግ? እኛን ሊያድን፣ እኛን ሊታደግ። ለምን ስጋ መልበስ አስፈለገው? ወደዛ እንሄዳለን። ግን አሁን መረጃዎችን ከመጽሐፍ ቅዱስ ያሉትን እናያለን። ስለ ኢየሱስ ጥንታዊነት የሚናገሩትን ትንቢተ ሚክያስ ቁጥር ምዕራፍ 5 ከ1 እስከ 6። ትንቢተ ሚክያስ ምዕራፍ 5 ከቁጥር 1 እስከ 6። የጭፍሮች ሴት ልጅ ሆይ ጭፍሮችሽን አሁን ሰብስቢ፣ ከብቦ አስጨንቆናል። የእስራኤልን ንጉሥ ጉንጩን በበትር ይመቱታል። ኢየሱስ እንደሚመታ ነው የሚናገረው። አንቺም ቤተልሔም ኤፍራታ ሆይ አንቺም በይሁዳ አእላፋት መካከል ትሆኝ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል ይላል እግዚአብሔር። አንቺም ቤተልሔም የኤፍራጣ ምድር ከይሁዳ ግዛቶች አንቺ በፍጹም አታንሽም። ትንሽ ብትመስይ ትንሽ ብትሆኝም እንኳ ያነሽ አትሆኝም። ለምን? ከአንቺ ውስጥ ይወጣል ገዢ ይወጣል፣ አዳኝ ይወጣል፣ ፈዋሽ ይወጣል፣ ሕዝብን የሚገዛ ብሎ አካሄዱ ከምን የሆነ ከጥንት ከጥንት ጀምሮ የሆነ። ይህን ስለ ማን ነው የሚናገረው? ስለ ኢየሱስ ክርስቶስ። አዎ፣ ወንጌልን ሂዱና አንብቡት። ለምንድን ነው ሄሮድስ ኢየሱስ በተወለደ ጊዜ የት ነው የሚወለደው አላቸው። ፈልጉ፣ መጽሐፍን ፈልጉና ንገሩኝ፣ የአይሁድ ንጉሥ የሆነው ኢየሱስ የሚወለደው የት ነው ማወቅ እፈልጋለሁ ብሎ ሄሮድስ ተነሳ። ከዛም በኋላ ካህናት፣ ጻፎች፣ ቀሳውስት ተነስተው መጽሐፍን ፈተሹና አንቺ ቤተልሔም የይሁዳ ምድር፣ አንቺ ቤተልሔም ወይ ከይሁዳ ምድር ከቶ አታንሽም ብለው እዚህ ነዋ የይሁዳ ቤተልሔም ይሁዳ ነው የሚወለድ ብለው ለንጉሥ ሄሮድስ ተናገሩ። ከምን አገኙት? ይህን አንብበው ነዋ። ይህን አንብበው። ስለዚህ ኢየሱስ ክርስቶስ እዚህ ላይ የሚናገረው አወጣጡ ከጥንት ከዘመናት በፊት ጀምሮ የሆነ ሕዝቤን የሚያድን፣ ሕዝቤን የሚታደግ፣ ሕዝቤን የሚፈውስ፣ ሕዝቤን የሚጠብቅ ከእስራኤል ገዥ ይወጣል ብሎ እግዚአብሔር ስለ ኢየሱስ ክርስቶስ ተናገረ። ስለ ኢየሱስ ክርስቶስ ማን ተናገረ?
የእግዚአብሔር ቃል። ስለዚህ ሐዲት ወይም ቁርአን ወይም ሌላ መጽሐፍ እንደሚሉት ሳይሆን መጽሐፍ ቅዱስ እንደሚለው ስንመለከት ይሄ ነው። ኢየሱስ ክርስቶስ ከጥንት ነበር። ቁርአን ሳይመጣ፣ ሐዲት ሳይመጣ፣ ሱና ሳይመጣ፣ መልካ መጽሐፎች መልካ ገብርኤል፣ መልካ ሚካኤል፣ መልካ የሚባሉት ሳይኖሩ፣ መጽሐፍ ኦርቶዶክስ ሳይኖር፣ ካቶሊክ ሳይኖር፣ ፕሮቴስታንት ሳይኖር፣ ጴንጤ ሳይኖር፣ ምንም ብሎ የሚጠራ ሃይማኖት ሳይኖር የተነገረ ነው። ይሄ ከጥንት የተነገረ ነው። ይሄ የጥንት ነው፣ መሰረታችን ነው። የምንቆምበት፣ ጸንተን የምንቆምበት እግዚአብሔር የሰጠን ከዘመናት ከብዙ ሺህ ዓመታት በፊት የተነገረ ኢየሱስ ክርስቶስ እንደሚመጣ፣ ኢየሱስ ክርስቶስም ከዘላለም እንደሆነ ምንድን ነው የሚለው? እንደዛ ነው እኮ የሚለው። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ አወጣጡ ከቀድሞ ጀምሮ ከዘላለም everlasting ከጥንት ጀምሮ የሆነ አዳኝ የሆነ ፈዋሽ የሆነ ኢየሱስ ይመጣል ይመጣል ብሎ መጽሐፍ የተናገረው ነው። ይህ መድኃኒታችን፣ ተስፋችን፣ አዳኛችን ኢየሱስ ክርስቶስ ነው። ኢየሱስ ነው። ኢየሱስ ነው። እግዚአብሔር ስሙ ይባረክ። ስለዚህ ያለ ኢየሱስ መዳን አይቻልም። ያለ ኢየሱስ ሕይወት የለም። እንድንበት ዘንድ የተሰጠን ሌላ የለምና አንድ መድኃኒት አለ እግዚአብሔር ያዘጋጀው፣ እሱም ከዘላለም ነው። እንግዲህ በዮሐንስ ራእይ ሄደን ብናይ ያለ የነበረ የሚኖር፣ ዕብራውያን ላይ ሄደን ስናየው ዕብራውያን 13 ላይ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም ብሎ ይናገራል። ኢየሱስ የሚለወጥ አይደለም። ኢየሱስ የዘላለም አምላክ ነው። ነገር ግን ሰውነን ስጋ ለብሶ ሊያድነው ስጋ ለበሰ እንጂ እኮ በፈጠረው ስጋ ነው ያደረ። ይህ ነው ትልቅ ግራ የገባው። ሰው ራሱ በፈጠረው ስጋ ራሱ ቀድሶ ራሱ መላእክት ልኮ ቅዱስ ገብርኤልን ልኮ አብስሮ ራሱ መጥቶ ገባ፣ ተወለደ። በአብ የተነገረው፣ በእግዚአብሔር አብ የተነገረው እንዴት ሊሆን ይችላል አለች። መንፈስ ቅዱስ ይጸልልልሻል። የመንፈስ ቅዱስ ኃይል በአንቺ ሲያድር ይሆናል። ይህ ታምራዊ ነው። ሴት ያለ ወንድ እንዴት ልትወልድ ትችላለች? ወንድ ማታውቅ ሴት፣ ወንድ ከወንድ ደርሳ ማታውቅ እንዴት ሊሆን ይችላል? የቅድስት ማርያም ጥያቄ ይሄ ነበር። ትልቁ ጥያቄዋ ከገብርኤል ጋር ያከራከራት፣ ከቅዱስ ገብርኤል ጋር ያከራከራት ይህ ነበር። ነገር ግን ይህ የታምር ጉዳይ ነው። የመንፈስ ቅዱስ ስራ ነው። መጥቶ ባንቺ ይጸልይልሻል፣ ይጠልልልሻል፣ አንቺም ካንቺም ይወለዳል፣ ባንቺ ያድራል። ለዚህ ነው በመካከላችን አደረ ብሎ የሚናገረው። በመካከላችን አደረ። ወደ ክፍል 2 እንሄዳለን። ሰላም ሁኑልኝ። በክፍል 2 እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።